በዛሬው ዕለትም ለሽያጭ የቀረቡ የተለያዩ መኖሪያ ቤቶችን ይዤላችሁ መጥቻለሁ። ዘመናዊ ቪላ L shape ዋጋቸው ከ11 ሚሊዮን 400 ሺህ ብር ጀምሮ በአዲስ አበባ ውስጥ በላፍቶ፣ በወሰን እንዲሁም በተለያዩ በአዲስ አበባ አካባቢ ያበደው የቤት ገበያ ወደ ነበረበት እየተመለሰ ነው። እያንዳንዱን መረጃ እንደሚከተለው አቅርቤላችኋለሁ። Like በማድረግ እይታችሁን ጀምሩ። አሁኑኑ ምርጥ ቤት በጥሩ ዋጋ ተደራድረው ይግዙ። ወደ መረጃው። ሰላም ጤና ይስጥልን ውድ የዘወትር አድማጭ ተመልካቾቻችን፣ ቤት ፈላጊዎች፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ በዛሬው ዕለትም በትክክል ለሽያጭ የወጡ እጄ ላይ ያሉ የተለያዩ የቤት መረጃዎችን ይዤላችሁ መጥቻለሁ። ያበደው የቤት ዋጋም ከእለት ወደ ዕለት እየቀነሰ እያሽቆለቆለ መጥቷል። ታዲያ በውጭም በሀገር ውስጥም የምትገኙ በአዲስ አበባ ውስጥ እንዲሁም በተለያዩ የኢትዮጵያ ክፍሎች ቤት መግዛት የምትፈልጉ ጥሩ የቤት መግዣ ጊዜ ነው። አሁኑኑ ቤት መግዛት መሸመት ትችላላችሁ። እንግዲህ ከአንድ ወር ከ2 ወር በፊትም ከዛም በፊት የነበሩ የቤቶች ዋጋ አሁን እየሰማናቸው አይደለም። ስለዚህ ሻጮቻችንም የተሟላ ፋይል ይዘው ትክክለኛ ወሳኝ ሻጩ ነው የሚሸጡበትን ዋጋ እየነገሩን ይገኛሉ። ገዢዎችም ትክክለኛ ቤት ፈላጊ ከሆናችሁ እንግዲህ በዚህ ሰዓት ነው ትክክለኛ ቤቶችን መግዛት የምትችሉበት ሰዓታችሁ ማለት ነው። ታዲያ ዛሬም ከ11 ሚሊዮን 500 ሺህ ብር ጀምሮ የሚያስኖር በመሀል ከተማ የሚሸጡ የተለያዩ L shape ቪላ ቆንጆ ቆንጆ ንጹህ ንጹህ ቤቶችን ነው ይዤላችሁ የመጣሁት። ታዲያ የዛሬው የመጀመሪያው መረጃ የሚሆነው በቤተል አካባቢ የሚገኝ 150 ካሬ ሜትር ቪላ ቤት ነው። ይህ ቪላ ቤት ሁለት መንገዶችን የሚያይ ነው። እንዲሁም ግቢውም በቂ የሚባል የመኪና ማቆሚያ ቦታ ተዘጋጅቶለታል። ቤቱ ደግሞ ቆንጆ ንጹህ ነው። ፋይሉ ደግሞ ዲጂታል ካርታ ነው። ነባር ፋይል ነው። ምንም አይነት የፋይል ጉዳይ ስጋት የለባችሁም። ታዲያ ይህ ቤት ሁሉም ክፍሎች በቂ ያስፈልገዋል የተባለውን ነገር አሟልቶ ነው የሚገኘው። ሶስት መኝታ ቤቶች ዋናው ላይ እናገኛለን። እንዲሁም አንድ ሳሎንም እንዲሁ ዋናው ቤት ላይ የምናገኝ ሲሆን ወደ ሰርቪሱ ቦታ ስንሄድ kitchen እንዲሁም ሰርቪሶችንም ለእንግዳ መኝታ ቤት፣ ለቢሮ አለያ ደግሞ ለስራ አጋዥ መኝታ ቤትም ሊሆን የሚችሉ ክፍሎች ተዘጋጅተዋል። ታዲያ እያንዳንዱ ነገር እንግዲህ ያስፈልገዋል የሚባለው የቤት ሁኔታ ሁሉም ነገር ተሟልቶ ጥንቅቅ ብሎ ተዘጋጅቷል። ስለዚህ ይህን ቤት መግዛት ለምትፈልጉ ቤተል አካባቢ የሚገኝ ነው። 150 ካሬ ሜትር ከነበረው ዋጋ ነው እንግዲህ ቀንሶ አሁን ዋጋውን የነገሩን ማለት ነው። አሁን በ22 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቧል። በአካባቢውም እንግዲህ በቤተል በዓለም ባንክ አካባቢ ንጹህ ቤት የምትፈልጉ 136 ካሬ ሜትር ground plus 1 በ19 ሚሊዮን ብር ጥሪ እስከ 18 መጨረሻ እንዲሁም በቪላ ደረጃም እነዚህና ቦታዎችም ከ14 ሚሊዮን ብር ጀምሮ 140 ካሬ ሜትር በዓለም ባንክ አካባቢ እንዲሁም በቤተልም ዙሪያ ከ105 ካሬ ሜትር ጀምሮ የሚያስኖሩ ቤቶች እንዲሁም ፈራሽ ቤቶች እጃችን ላይ ያሉ እነሱንም መታችሁ ማየት እንድትችሉ እንግዲህ ቀደም ብላችሁ ቀጠሮ አስይዙን። ወሳኝና ትክክለኛ ቤት ገዥ ካልሆኑ ውድ ጊዜያችሁን ሳታባክኑ ባላችሁበት ሆናችሁ መረጃው መውሰድ ትችላላችሁ። ይህን ካልኩ ወደሚቀጥለው ሶስተኛው መረጃ ወስዳችኋለሁ። ሶስተኛው መረጃ የሚሆነው በይዞታ ሰፋ ብሎ የምናገኘው ነው። በካርታ 250 ካሬ ሜትር ነው። ይዞታ እንግዲህ 30 ካሬ ሜትር ጭማሪ በአጠቃላይ ወደ 280 ካሬ ሜትር አካባቢ ግቢው ሲለካ የሚገኝ ንጹህ ጽድት ብሎ ያለቀ አሁኑኑ ትክክለኛ ገዥ ከሆኑ እንዳያመልጣችሁ። በጣም ቆንጆ ቤት ነው። የ kitchen cabinet፣ የቁም ሳጥን ስራው፣ እያንዳንዱ ክፍሎች በራቸው በጥሩ ሁኔታ ተዘጋጅቷል። ሴራሚኩ፣ የመብራት ስራው፣ የቀለሙ እንዲሁም የ gypsum board እያንዳንዱ የቤቱ ያስፈልጋል የተባለው የ finishing ጉዳይ ደግሞ አልቋል። ከገዦች ወይም ከእናንተ ምንም አይነት ወጪ አይጠብቅም። ስለዚህ ትክክለኛ ሻጮች የተሟላ ፋይልን ነባር document ነው ይዘዋል። እንግዲህ ይህን ቤት የምናገኘው በወሰን ሄልሳይድ አካባቢ ነው የምናገኘው። በካርታ እንደነገርኳችሁ 2 ከ50 ነው። በአጠቃላይ እንግዲህ አምስት መኝታ ቤቶች እናገኛለን። አራት መታጠቢያ ቤቶችም ተሟልተዋል። ሁለት kitchen አለው። ከሳሎኑ ፊት ለፊት open kitchen ተገጥሞለታል። እንዲሁም ሁለተኛው kitchen እንግዲህ service ቦታ ላይ ያለ ማለት ነው። በአጠቃላይ እንግዲህ ይህ ግቢ አራት መኪኖችን ማቆም የሚችል ሲሆን ዋጋውም 30 ሚሊዮን ብር መጠነኛ ወይም የተወሰነ ድርድር አለው ተብሎ ነው መረጃው የተነገረን። ስለዚህ ፋይሉ የተሟላ ነው። ምርጥ አካባቢ ለመኖሪያ የተገነባ ቤት ነው። አካባቢው መብራት፣ ውሃ የተሟላለት እንግዲህ ወሰን አካባቢ ብዙዎቻችሁ ታውቁታላችሁ። እጅግ በጣም ደስ የሚል አሪፍ አካባቢ ነው። ለማንኛውም የእምነት ተከታይም መሆን የሚችል እጅግ በጣም ደስ የሚል አካባቢ ላይ የሚገኙ ቤቶችም አሉ። የዛሬው ሶስተኛው መረጃ የሚሆነው እንግዲህ በዚሁ በአዲስ አበባ ውስጥ በወሰን አካባቢ የሚገኝ እጅግ በጣም ደስ የሚል አካባቢ ነው። እንግዲህ አካባቢው ከዋና አስፋልት በቅርብ ርቀት እንዲሁም ከጎንም ከተለያዩ አቅጣጫ ያሉት ቤቶች ለእይታ እጅግ በጣም ደስ የሚል አካባቢ ነው። እንግዲህ መንገዱ ኮብልስቶን ከዋና አስፋልት 100 ሜትር ብቻ ገባ እንዳሉ የሚያገኙት ነው። ለመንቀሳቀስ በአካባቢው እንግዲህ ሰፊ ሰፊ መንገዶች አማራጮች ዝግጁ ናቸው። ታዲያ ይህን ቤት የምናገኘው እንግዲህ በ262 ካሬ ሜትር ስፋት ላይ ሲሆን በጣም በጣም ቆንጆ ቤት ነው። እስካሁን አልተኖረበትም። ጽድት ብሎ አልቆ ወጪ ሳይጠይቅ እንግዲህ እዚህ ላይ የምታወጡት ወጪ እንግዲህ ጃኮዚ ብቻ ነው ሊሆን የሚችለው። ጃኮዚ አልተስተካከለም። እሱ ደግሞ ሰዎች እንግዲህ በራሳቸው ምርጫ ደስ ያላቸውን የምርት ዘመን መርጠው እንዲገዙ ታስቦ ሰዎች እንግዲህ አላሟሉትም። ስለዚህ መሀል ወሰን አካባቢ የሚገኝ ነው። ባለ አራት መኝታ ቤት ነው። አራት መኝታ ቤቶች ተዘጋጅተውለታል። እንዲሁም ሁለት ሰርቪሶችም በውስጡ አሉ። በአጠቃላይ ደግሞ ዘና ብለው መቆም የሚችሉበት ግቢ ለመኪና ሶስት መኪኖችን ማቆም ይቻላል። በአጠቃላይ ደግሞ ውስጥ ላይ ሁለት መኝታ ቤቶች፣ ሁለት መታጠቢያ ቤቶች ዋና ቤቱ ላይ አሉ። እንዲሁም ውጭ ላይ ለሰርቪሶቹ አንድ መታጠቢያ ቤት፣ በአጠቃላይ ሶስት መታጠቢያ ቤቶች አሉ። እንግዲህ ይህን ቤት ነው በ33 ሚሊዮን ብር ጥሪ ተብሎ ውስን ድርድር ለሽያጭ የቀረበው። ስለዚህ ካሁን በፊት ከነበረው ዋጋ የተወሰነ አስተያየት ተደርጎ ነው ድጋሚ መረጃው የተነገረ ማለት ነው። ዲጂታል ካርታ ነው፣ አስተማማኝ ፋይል ነው። ምናልባት እነዚህ አካባቢውን እንግዲህ የኮሪደር ልማት ያገኛቸዋል ተብሎ የማይታሰብ አካባቢ ነው። ከዋና መንገድ ገባ የሚል ሲሆን ወደ 100 ሜትር አካባቢ ማለት ነው። ለመኖሪያ የተዘጋጀ ምርጥ ሰፈር ነው። እንግዲህ በቅርቡ ተሰርቶ ምንም ሰዎች ሳይገቡበት ጥንቅቅ ብሎ አልቆ የሚገኝ ቆንጆ ቤት ነው። እጅግ በጣም የምትወዱት፣ እኔ በጣም ቤቱን በሚገባ በስርዓት አይቼዋለሁ። የቤቱ ከፍታ፣ የተጠቀማቸው የ finishing እቃዎች፣ የሴራሚክ ሁኔታ፣ እያንዳንዱ gypsum board፣ መብራቶቹ፣ ቀለሙም ፈካ ያለ ደስ የሚል እይታ እንዲኖረው ታስቦ ተዘጋጅቷል ማለት ነው። ታዲያ እዚሁ አካባቢም ሌሎች ቤቶች አሉ። ፈጠን ብላችሁ ከመጣችሁ በውጭም በሀገር ውስጥም ያላችሁ ለእነዚህ አይነት ቤቶችን ገዛ አድርጋችሁ ብትኖሩ ብታከራዩበትም እጅግ በጣም ቆንጆ ነው። እንግዲህ ለትርፍም ለተጠቃሚዎችም የሚሆኑ ቤቶች ናቸው። መታችሁ ተደራድራችሁ ፋይሎችን አጣርታችሁ ግዙ እያልኩ የመጨረሻውን የዛሬው መረጃ ነግራችኋለሁ። የዛሬው የመጨረሻው መረጃ የሚሆነው ወደ ንፋስ ስልክ ላፍቶ አካባቢ ነው የሚወስደን። ላፍቶ ንፋስ ስልክ አካባቢ የሚገኝ ወረዳ 11 ከላፍቶ መድኃኔዓለም ተሻግረን ትንሽ ወጣ እንዳልን ከአስፓልት ግልባጭ የሚገኝ ነው። አቀማመጡ የጧት ፀሐይ ነው። እንዲሁም አካባቢው በጥሩ ልማት ላይ ይገኛል። ኮብልስቶን መንገድ ነው። ታዲያ ይህ ቤት አሁን ተከራይቶ የሚገኝ ነገር ግን እስከ 100,000 ብር አካባቢ ወጪ ይጠይቃል። ይሁን እንጂ አሁን ተከራይቶ ምንም እንግዲህ ወጪ ወራዊ ገቢ እያገኙበት ያለ ነው። ወጪ ቢጠይቅም እንግዲህ በዚሁ ባለበት እናንተ አከራይታችሁ ገዝታችሁ ብትኖሩበትም ተመራጭ የሆነ አካባቢ ነው። ለትራንስፖርት ለማንኛውም አገልግሎት ቅርብ ነው። ስለዚህ 166.6 ካሬ የሆነ አሁን ካርታ ላይ ያለ ማለት ነው። እንዲሁም በልኬት 190 ካሬ ሜትር ነው የምናገኘው። እንግዲህ ወጪው እዚህ ላይ ቀለምና የውጭ በር ብቻ ነው። እንግዲህ ግንብ አጥር ነው። የውጭ በሩ በቆርቆሮ ነው እንደምታዩት ተገጥሞ ያለው። አሁን መኝታ ቤቶች፣ kitchen፣ እንዲሁም ሳሎን፣ ሻወር፣ ሽንት ቤት፣ የመኪና ማቆሚያ፣ ሁሉም ነገሮች የፋይል ጉዳይም ነባርና የድሮ ፋይል ነው። እጅግ በጣም ደስ የሚል ሁኔታ ደስ የሚል ሰፈር ላይ ነው የሚገኘው። ዋጋው እንግዲህ ከ15 ሚሊዮን ብር ተብሎ ከ3-4 ወር በፊት አካባቢ አቅርቤላችሁ ነበር። አሁን ደግሞ በ11 ሚሊዮን 400 ሺህ ብር ለሽያጭ ቀርቧል ማለት ነው። ወሳኝ ቤት ፈላጊ የሆናችሁ በአካባቢው ይህንና ሌሎችም የተለያዩ ከዝቅተኛ ዋጋ ጀምሮ ለሽያጭ የቀረቡ ለመንገድ ቅርብ የሆኑ በጣም በጥሩ ዋጋ በሀና ማርያም፣ በላፍቶ፣ በለቡ፣ በኃይሌ ጋርመንት ምርጥና ቆንጆ ነገሮች እጃችን ላይ ገብተው ይገኛሉ። ምርጥና ወሳኝ መረጃዎችን፣ ትክክለኛ የሚሸጡ ቤቶችን፣ ትክክለኛ የመሸጫ ዋጋ እንዲሁም ትክክለኛና የተሟላ ፋይልን ይዘው ለሽያጭ የቀረቡ ቤቶችን በዛሬው በዚህ ሰዓት ይዤላችሁ ቀርቤ ያሰማኋችሁ ያሳየኋችሁ መረጃ ይህን ይመስላል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋን አንጣ፣ ሀገራችን ሰላም ያድርግልን። መልካም ጊዜ።